እያደረክ ነው እዚህ አሁን?
ያው እዚህ ያው ከሊቢያ መጥተን ያው ከመርከብ ላይ እንትን ብለን ተጉዘን ያው እዚህ ደርሰናል። አሁን መንገድ ላይ ነው ያለሁት። ያው ተቀባይተን
ከሊቢያ እንዴት መጣ? መጀመሪያ የት ገባ?
ከሊቢያ ጣሊያን ነው የገባሁት።
ስንት ጊዜ ወሰደባችሁ ከሊቢያ ጣሊያን?
ከሊቢያ ጣሊያን ያው መርከብ ላይ 250 ሰው ጭኖ ነበረ።
አዎ።
ከ250 ሰው ያው ከመርከቡ ከምጭነው በላይ ስለሆነ ያው 4 ቀን የፈጀብን፣ ያው ውሃውም ጨምሮብን ያው ወደ ሊቢያ ወደ ጣሊያን ደውለን ያው እርዳታ ጠይቀናል።
ስንት ሰው መጫን ነበረበት?
መርከቡ ያው መጫን የምትችለው 120 ሰው።
120 ሰው ነው። እና ከእናንተ ውስጥ የሞተ የለም?
ከኛ ውስጥ የሞተ የለም፣ እግዚአብሔር ይመስገን።
ከዛ በኋላ የመጣው
ከዛ በኋላ ከኛ በኋላ የመጣ 500 ጭኖ የመጣ መርከብ 100 መጫን ነው፣ 120 መጫን ነበረበት።
100 ነበር መጫን የነበረበት፣ 120።
ያው እንደ ሞተዋል።
እዛም ኢትዮጵያና ኤርትራኖች ናቸው በብዛት።
እዛው በጣም ወዳቸውን ጓደኞች ያሉ።
አዎ፣ አስታውሳለሁ።
አዎ፣ ኢትዮጵያዊ ናቸው። ኤርትራም አሉ፣ ሶማሌም አሉ። ያው በጣም ወዳቸውን ኢትዮጵያ ጓደኞቼ በሞት ተለይተውኛል።
አንተም አሁን የተጎሳቆልክ ትመስላለህ። በረሃ ነበር፣ ሰሃራ በረሃ እንዴት ነበር?
ሰሃራ በረሃማ እንዲህ በጣም ስለሱ ጭራሽ መናገርም አያስፈልግም እና በጣም
ብዙ ሰዎች ሞተዋል የሚባለው።
ያው የሞቱ እንደ ዶሮ ነው ሰው የሚሞተው። አንዱ ሞቶ አንዱ መኪና እየረገጠው ሬሳው እየጨፈለቀ ነው የሚሄደው። የሰው ልጅ እዛ በአግባቡም እንኳን መቀበር የለም።
አዎ። በመኪና ስትጫኑ፣ በፒክአፕ ስትጫኑ ምን ያህል ሰው ነበር የተጫነው መኪና?
ያው ላንድ ክሩዘር ነው ያለው፣ 250 ሰው ይጫናል።
እንዴት ነው አሁን 250 የሚችለው? ምን እንዴት ተደርጎ ነው?
አንድ ሰው ላይ አንድ ሰው ተኝቶ ነው።
እየተደራረበ?
አዎ፣ እየተደራረበ።
እና የሚሞት ሰው አለ?
እንዴ አረ መኪናው ሬሳ ሁላ ይሸታል።
እየሸተተ ነው የሚመጣው።
መኪናው በሬሳ ኃይል እየሸተተ ነው የሚመጣው። አንዱ በአንዱ ላይ ተኝቶ ነው የሚመጣው። አውጥቶ የሚጣል አለ።
ማን ነው ያንተ ስም?
እኔ ሰነድ ገብረ ጻድቅ እባላለሁ።
አይዞህ፣ እግዚአብሔር